ዮሐና አራያ እባላለሁ። አቡነ መርቆሪዎስ ትልቅ ሰው ናቸው። በጣም ለሀገሪቱ ለኢትዮጵያ ትልቅ ጳጳስ ናቸው። ከአቡነ ተክለ ሃይማኖት ቀጥለው እሳቸው ነበሩ እና ከዛም በስደትም ብዙ ስቃይና አይተው ከሀገራቸው ወጥተው ብዙ ሲሰቃዩ የኖሩ አባት ናቸው። አሁን በዚህ ሰዓት ሲያርፉ በጣም ነው ያዘንኩትና የደነገጥኩት እና ትልቅ አባት ነበሩ።
ስሜ ጽጌረዳ አሰፋ እባላለሁ። በጣም ያሳዝናል። አባታችን በጣም ጥሩ ሰው ነበሩ። ለሀገራችን መመኪያ ነበሩ። ለኦርቶዶክስ ቤተ ክርስቲያን መመኪያ ነበሩ። ጥሩ አባት ነበሩ። የእሳቸው መሞት በጣም ያሳዝናል።
ሀብታሙ ጉባ ይባላሉ። እኔ በመጀመሪያ የሰማሁት ያው መታመማቸውን ነበር በሚዲያ ምናምን ስከታተል እና ደግሞ ማለት አራተኛው ጳጳስ መሆናቸውን አውቃለሁኝ። እንደሰሙኝ በጣም ነው ያዘንኩት። ምክንያቱም በጣም ታላቅ አባት ናቸው። በተለይ ያው ዝም ብለው የሚጸልዩበት መንገድ አርምሞ ምናምን የሚባለውን ነገር ደግሞ እንደማይናገሩም ደግሞ ስሰማ የእግዚአብሔርን ጸጋ መልበሳቸው ላይ ያለውን እና ደግሞ ለየት የሚያደርገው ስማቸውና የሞቱበት ቀን አንድ አይነት መሆኑ ራሱ ይገርመኛል ለራሴ ማለት ነው። እንደ ቤተ ክርስቲያን ግን ያው ትልቅ አባት ነው ያጣ ነው ማለት ከሳቸው ብዙ ነገር መማር ሳናቅ ብናቃቸው ደስ ይለኝ ነበር።
ስሜ ሙሉ አርአያ እባላለሁ። በጣም ትልቅ ሀዘን ተሰምቶኛል። ኢትዮጵያ ትልቅ አባት ነው ያጣች። ቢሆንም ግን አባታችን ወደ ኢትዮጵያ መጥተው ማረፋቸው ወደ ቅድስት ሀገር በጣም ደግሞ ደስ ብሎኛል።
ስሜ እሸቱ ኃይለ ኢየሱስ ይባላል። ያው ከዚህ ከአዲስ አበባ ነው። ያው የእሳቸው ሞት በጣም ከባድ ነው። እንደ ኢትዮጵያ ደግሞ ያው አብዛኛው ኦርቶዶክስ ነው። የዛ እምነት ተከታይ ሆኖ አባታችን ደግሞ ያው ከብዙ ጊዜ በኋላ ወደ ሀገር ቤት ተመልሶ ሕይወታቸው እዚህ በማረፉ በጣም እየተሰማን ቢሆንም በዝምታ ውስጥ በማለፋቸው በጣም አዝኛለሁ። እሳቸው ኑሮ ያው ለኢትዮጵያ ለሀገራችን ብዙ ጸሎቶችን እያደረጉ ቢኖሩ ደስ ይለኝ ነበር። ነገር ግን ያ በእሳቸው ማለፍ ያልተከፋ ሰው የለም።
እኔ ዳዊት ታምራት ጠዋት ላይ ከእንቅልፍ ስነሳ ነበር የሰማሁት እረፍታቸውን። እጅግ በጣም ነው ያዘንኩት። በጣም መቆጣጠር እስኪያቅተኝ ድረስ በጣም ነው የከፋኝ። Maybe ለሳቸው ካለኝ ፍቅር አንጻር ነው ብዬ ነው የምገምተውና እንዲሁም ባሰብኳቸው ቁጥር እጅግ በጣም የሚገርሙኝ አባት ነበሩ። ህይወታቸው፣ ያሳለፉት ነገር እጅግ በጣም ለእኛ ትምህርት የሚሆን፣ ተስፋችን፣ መጽናኛችን የሆኑ አባት ነበሩ። ለቤተ ክርስቲያን ደግሞ ክብሯ ክብሯ ናቸው እና እሳቸውን ማጣት ለአማኒውም ለቤተ ክርስቲያንም እጅግ በጣም ከባድ ነው። እሳቸው በጸሎታቸው ብዙ ታሪክ ይለውጡ ነበር ቢኖሩ። በጸሎታቸው እጅግ በጣም ብዙ ያግዙን ነበር። በረከታችንም ነበሩ ቢኖሩ እና በጣም መለየታቸው እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል። ግን መቼስ ቅዱስ አባታችን ለእሳቸው እረፍት ነው። አሁን ሁላችንንም እያጽናናን ያለው ለእሳቸው እረፍት ነው። ጊዜው እንደምታየው ነው። እጅግ በጣም የቤተ ክርስቲያንን ልልና የምታይበት የምትመዝንበት ጊዜ ነው። አሁን ቤተክርስቲያን የደረሰችበት ደረጃ እጅግ በጣም አሳዛኝ ነው። እንኳን አይደለም ለነሱ ለታላላቁ አባቶቻችን ቀርቶ ለእኛ ራሱ እጅግ በጣም ቤተክርስቲያን ያለችበት ሁኔታ እጅግ በጣም አሳቢ ነው፣ አሳዛኝ ነው። ምንድነው ውስተ አፍላገ ባቢሎን እየነበር ነው በከይነ አይደል ያለው ቅዱስ ዳዊት። አሁን ቤተክርስቲያንን ባሰብናት ቁጥር የምናለቅስበት ጊዜ ነው። ቤተክርስቲያንን ባሰብናት በህሊናችን በመጣችበት ቁጥር የምናዝንበት ጊዜ ነው። አሁንም አባታችን በህይወት ቢኖሩ ሀዘን ነው፣ ስለ ቤተክርስቲያን ሀዘን ነው፣ ሁሌ ሀዘን ነው፣ ሁሌ ለቅሶ ነው እና ለሳቸው እረፍት ነው። ከምድራዊው ድካም ወደ ሰማያዊው እረፍት የተሸጋገሩበት ነው። ክፉ ነገርን እንዳያዩን የተጠሩት በሚለው እጅግ በጣም ደስተኛ ነኝ፣ እረፍታቸው ስለሆነ ማለት ነው። ከዛ ውጪ ግን ለኛ ለቀረነውና ለቤተ ክርስቲያን ግን እጅግ በጣም አሳዛኝ ጊዜ ነው።
አለመናገራቸው፣ ዝም ማለታቸው ሳስበው ሁሉ ነገር አይተው እንደሚታገሱ፣ ከመናገር ይልቅ በመጸለይና ከእግዚአብሔር ጋር በመነጋገር ብዙ ነገሮች እንደሚፈቱ ነው እንግዲህ ከሳቸው የተማርነው ማለት ነው። ስለዚህ እንደዛ ነው እኔ የማስበው። ብዙ ከማውራት ይልቅ መጸለይና ወደ እግዚአብሔር መጮህ ብዙ ነገሮችን እንደሚያስተካክል ነው ያሰብኩት።
ብፁዕ አባታችን እኔ አሁን ቅር የሚለኝ እንደው እጃቸውን ስሜ ተባርኬ ቢሆን እጅግ በጣም ደስ ይለኝ ነው። አንድ ቀን እንኳን በአካል አይቻቸው አላቅም። በዓል ላይ በርቀት አይቻቸዋለሁ፣ ግን እንደው አንድ ቀን እግራቸው ስር ተደፍቼ ቡራኪያቸውን ተቀብዬ ቢሆን በታሪኬ እጅግ በጣም ደስ የሚለኝ አጋጣሚ ነው ብዬ አስባለሁ። እና በረከታቸውን ሳልቀበል ሳይባርኩኝ በመሄዳቸው ቅር ይለኛል። ለቤተ ክርስቲያን ግን ያው እሳቸው ሳያረጉት አለፉ የምለው ነገር የለም። ቅድስናቸውን ስለማልጠራጠር ማድረግ ያለባቸውን ነገር ሁሉ አድርገው ነው ያለፉት የሚል እምነት ነው ያለኝ።
ብዙ አይነት መከራና ስቃይ ደርሶባቸዋል። እኛ አባት ምንም ሀገር የፈጠሩት ጥፋትም የፈጠሩት እንትን የፖለቲካ ጉዳይ ነው ያሰደዳቸው። ግን እኛ አባት እስካሁን ድረስ ኑሮ አገልግለው በህይወት በሰላም ቢያርፉና እንትን ቢሉ ምንም አይቆጨኝም ነበር። እኔ ይሄንን ነው። አዎ፣ መጥተው ቢያገለግሉና ቁመው መስቀላቸውን እግራቸው ላይ ወድቀን ተሳልመን እሳቸውን እንደው ቢባርኩንና የእሳቸውን ረድኤትና በረከት ብናገኝ በጣም ነበር የምደሰተው። እኔ የሚቆጨኝ ይሄ ነው እስካሁን ድረስ።
እንደ አንድ ክርስቲያን ያው ሞት ለሁላችንም ያው የኛውን ዓለም መሞት ግዴታችን ነው እንደ ቤተ ክርስቲያናችን አስተምሮ ማለት ነው። ግን ስለሳቸው ቅድም እንደነገርኩ ብዙ ነገር አናቅም ማለት ካላቸው ስም አንጻር ለቤተ ክርስቲያናችን የሚታይ ነገር ተናግሮም ቢያልፉ ደስ ይለኝ ነበር። ስለዚህ ስለሳቸው በጸሎታቸው እንደሚያስቡን ማለት ትልቅ ሰው ማጣት የለብን ማለት ብዙ እውቀቶች አላቸው ለቤተ ክርስቲያናችን የሚጠቅሙ፣ በተለይ በዚህ ሰዓት ለቤተ ክርስቲያናችን በጣም አስፈላጊ ናቸው። ትልልቅ ሰዎች አባቶቻችንን የሚመክሩን እነሱ ናቸው፣ የሚያሳዩን ሁሉንም ነገር ማለት ነው። ግን እሳቸውን በማጣታችን እንደ አንድ ክርስቲያን በጣም ያሳዝናል።
ያው የእሳቸው ማለፍ ቀደም ብዬ እንደነገርኩት በዚህ በተቀደሰች ሀገር ላይ ያው ጸሎት ያስፈልገዋል። ሀገሪቷ በተረጋጋ ሁኔታ አይደለም ያለችው። አሁን በዚህ ባልተረጋጋ ሁኔታ ላይ የአባቶቻችን ጸሎት በጣም ያስፈልገናል። So እሳቸው ኑሮ ለሀገሪቷ ባላቸው መንፈሳዊ ሕይወት ጸሎት ቢያደርጉልን ሀገሪቷ ያው የተወሰነም ቢሆን ተስፋ ይኖራታል የሚል ነገር ነው ያለኝ።
ቅዱስነታቸው ትልቅ አባት ናቸው። በጣም ትልቅ አባት ናቸው። በጣም ለሀገሪቱ ለኦርቶዶክስ ቤተክርስቲያን ብዙ ታሪክ የሰሩ እና በጣም ትልቅ አባት ናቸው። ከመንበራቸው አፈናቅሎ ሲያባረራቸው ያ ትዝ ይለኛል። ያን አስታውሳለሁ።
በጣም ቅዱስ ናቸው። ጥሩ ነገር እንድንሰራ የሚመክሩ፣ እርስ በርስ መጠላላትን የሚጠሉ፣ መፋቀርን የሚወዱ ናቸው።
እኔ አይኔ ላይ የሚመጣ የእሳቸው የሆነ ግርማ ሞገስ አለ። ግሬሳቸው በጣም ደስ ይላል። ማለት ካላቸው ጸጋ ነው፣ ከለፉበት አንጻር ይመስለኛል። ሳትለፋ እግዚአብሔር ስትለፋ ነው ክብርንም ሞገስንም ጸጋንም መወደድንም የሚሰጥህ ማለት ነው።
እንደው እሳቸውን ባሰብኩ ቁጥር የሚመጣብኝ አርምሟቸው ነው። አርምሟቸው እጅግ በጣም ይገርመኛል። በቃ ምን ብዬ ልንገር፣ አሁን ተናጋሪ በበዛበት ዘመን፣ ሁሉም ውሸቱንም እውነቱንም ምኑንም በሚያወራበት ዘመን፣ እግዚአብሔርን በመናገር በምናስቀይምበት በምናሳዝንበት ዘመን ሁሉንም ነገር እያዩ እንደ ድንግል ማርያም ዝም ያሉ ግን ትልቅ ሰው ናቸው። እንደ ድንግል ማርያም፣ ድንግል ማርያም ሁሉንም እያወቀች ዝም አለች አይደል? ሁሉንም እያወቀች እንደ ድንግል ማርያም ከፍጡራን ሁሉንም የሚያውቅ የለም። ግን እመቤታችን ለመናገር አልወደደችም። መጽሐፍ ቅዱስም ላይ የተናገረችበት ጊዜ እጅግ በጣም ጥቂት ነው። የእመቤታችን አንደበት የሚከፈተው ለጸሎት ነው። ስትጸልይ ነው የምናየው። እና እመቤታችንን የመሰሉ ታላቅ አባት ናቸው እና አርምሟቸው እጅግ በጣም ይደንቀኛል። ከአይምሮ በላይ ነው። በቃ ብዙ ነገሮች ኢትዮጵያ ላይ ሲከሰቱ እሳቸው ግን ለንግግር አንደበታቸውን አልከፈቱም። ብዙ ነገሮች ሲፈጠሩ፣ ብዙ ነገሮች ሲሆኑ ለእሳቸው ግን ከአርምሟቸው በላይ አልነበረም እና አርምሟቸው እጅግ በጣም ባሰብኩት ቁጥር ይደንቀኛል። በዚህ ሰዓት በዘረኝነት ለተከፋፈለ፣ በሐሜት ለተከፋፈለ ሰው ወሬ ማውራት ምንም ጥቅም የለውም ከኃጢአት ውጪ። እና የእሳቸው አርምሞ እጅግ በጣም ግሩም ነው። ይህን ሁሉ ነገር ተሻግረውት አንደበታቸው ለጸሎት ደግሞ ግርም የሚለኝ ቅዱስ አባታችን አንደበታቸው አይናገርም፣ አይምሯቸው ግን ሁሉንም ነገር ያስተውላል። አንደበታቸው ለንግግር የተዘጋ ነው፣ ለቡራኬ ግን እጃቸው የተዘረጋ ነው። እና የአባታችን ነገር የሚገርም ባሰብከው ቁጥር እጅግ በጣም ይደንቃል። እና ይህንን ባሰብኩት ቁጥር ይደንቀኛል። ሁለተኛው ደግሞ ሌላው ቅዱስ አባታችንን ሳስበው የሚደንቀኝ የዕለተ መርቆሪዎስ ቀን ማረፋቸው ነው። ከውጪም በዕለተ መርቆሪዎስ ቀን መግባታቸው ነው። ስያሜያቸውም ብፁዕ ቅዱስ አቡነ መርቆሪዎስ መሆኑ ይገርመኛል። እኔ አጋጣሚ ነው ብዬ አላስብም። በመርቆሪዎስ ቀን መሞት አጋጣሚ ነው ብዬ አላስብም።
እንግዲህ አባታችን ከዚህ ዓለም ሲለዩን እንግዲህ ያው እንግዲህ እሳቸው በሕይወትም ነው ብዙ ጸሎትም ብዙ ምሬት በረከትም አላቸው። አሁንም እንግዲህ እሳቸው በሰማይም ከፈጣሪ ጋር ሆነው ለሀገሪቱ ሰላምና ጥሩ ነገርን እንዲመኙልን እንመኛለን። ሀገሪቱ ያው እንደዚህ አይነት አባት ስናጣ ለማንኛውም የኢትዮጵያ ኦርቶዶክስ እምነት ተከታዮች የሚያሳዝንና በጣም የሚያስተክዝ የሚያስለቅስ ነው። ይሄ ጉዳይ በጣም ከባድ ከባድ ሐዘን ነው።
የሀገራችን ወቅታዊ ሁኔታ በእውነቱ በጣም ጥሩ ደረጃ ላይ አይደለም ያለው። ዞሮ ዞሮ የእሳቸው መሞት ደግሞ እንደሳቸው አይነት አባት ቢቆዩልን በጸሎታቸው ይረዱን ነበረ። የእሳቸው መሞት ደግሞ ካለው ከሀገሪቱ ሀዘን ተጨምሮ የእሳቸው መሞት ሀዘኑን የባሰ ያደርገዋል። ስለዚህ በጣም ያሳዝናል። የሚያሳዘነኝ ለዚህ ነው። በዚህ ሰዓት እሳቸው የሚጸልዩልን ለሀገራችን የሚጸልዩ ሰው ነበሩ። ነገር ግን አሁን አርፈዋል።
ቤተ ክርስቲያናችን ያው የወላድ ማለት እንደ ዓለም አቀፋዊነትም ስናስበው ከኦርቶዶክስ አንጻር ማለት ነው። ማለት ለኦርቶዶክስ ብዙ ማለት ብዙ አይኖች አላት ቤተክርስቲያን፣ እኛ የማናቃቸው አሁንም የማናቃቸው አሉ ስለ ቤተክርስቲያን የሚጸልዩላት። እስካሁንም ያለነው በቤተክርስቲያን ጸሎት ነው የምንኖረው፣ still ነው አሁንም የምንኖረው የቤተክርስቲያንና በቅዱሳን በጻድቃን አማላጅነት በእነሱ ጸሎት ነው።
ኦርቶዶክስ በጣም መጠናከር አለባት። እርስ በርሳችን መዋደድ መፋቀር አለብን። ስለዚህ እምነታችን አንድ አድርገን እምነታችን ማጠንከር።
በጣም አሁን አገራችን ያለችበት ሁኔታ አልፎም ደግሞ ዓለማችን ያለበት ሁኔታ እጅግ በጣም አሳዛኝ ነው። እኔ እንደተባለው አሁን ያለበትን ጊዜ እጅግ በጣም ለቤተክርስቲያንም በጣም ከባድ፣ እጅግ በጣም ከባድ፣ ቆም ብለን ልናስብ የሚገባን ከባድ ፈተና ውስጥ ነው የገባ ነው። በቤተክርስቲያናችንም የቤተክርስቲያናችንን ልልና ጥያቄ ውስጥ የሚከት ነው ጦርነቱም። እና እኔ ይሄ ጦርነት ከጸሎት ውጪ ሌላ መፍትሄ ያለው ብዬ አላስብም። ከጸሎት ውጪ እና ከባድ ጸሎት ያስፈልገናል። ይህን ጊዜ እግዚአብሔር አምላክ እንዲያሳልፍልን፣ በቃችሁ እንዲለን፣ እንደ የቤተክርስቲያን አምላክ እንዲለመነን፣ ይህን ክፉ ጊዜ እንዲያሳልፍልን ሁላችንም እንግዲህ ወደ ፈጣሪ መጸለይ ነው። ከላይ ነው መልሱ። ምድራዊ ላይ ያሉ ነገሮች በሙሉ ተሞክረዋል። እኛ አሁን ጸሎት ነው ያነሰን። እግዚአብሔር አምላክ ሁሉን ማድረግ ይችላል። ብፁዕ አባታችን ቢኖሩ ኖሮ ቢያንስ መቼስ እንግዲህ ክፉ ዘመን ስለ ደጋጎች ብሎ እግዚአብሔር አምላክ ሲያሳጥር አይተናል በመጽሐፍ ላይ። እና እሳቸው ቢኖሩ ጸሎታቸው አግዞን ይህን ክፉ ጊዜ በፍጥነት እንሻገረዋለን የሚል እምነት ነበረኝ። እና ጸሎታቸው ድል ማትነሳ ሃይማኖታቸው ለዚህ ክፉ ጊዜ መሰላል የሆነን ነበር። ግን መቼስ አድራጊው ፈጣሪው መድኃኔዓለም ነውና እሱ ምክንያት አለው። ይሄን ክፉ ጊዜ ግን ለቤተክርስቲያናችን እንዲያሳልፍልን ግን ሁላችንም እንጸልይ። ጥላቻን፣ ቂምን፣ በቀልን ከውስጣችን እንፋቅ። የፈለገ ነገር ቢሆን ጥላቻና ቂምን ተሸክመን የምንሄድ ከሆነ ይሄን ጊዜ አናልፈውም።
ሁላችንም ዘረኝነትን፣ መከፋፈልን፣ ቤተክርስቲያንን በዘር ለመክፈል፣ ቤተክርስቲያን ከዘርም ከሁሉም ነገር በላይ ነችና በዘርና በጎጥ በምናምን ቤተክርስቲያንን ለመክፈል ሳንሞክር ዘርና ጎጣችንን ከሃይማኖታችን ስር አድርገን ቤተክርስቲያንን ይሄን ክፉ ጊዜ እንድናሻግር ነው መልእክቴ።